ተመልካቾቻችን ቀጥለናል። በቀጥታ ስርጭት የእሁድ መዝናኛ ዝግጅታችንን እያያችሁ ስለምትገኙ በጣም አድርገን ነው የምናመሰግነው። እስከ 11 ሰዓት ድረስ አሁንም ከተመልካቾቻችን ጋር በያሉበት ጥሩ ጊዜ እየሰጠናቸው ቆይታ ማድረጋችን ይቀጥላል። እያያችሁን እናንተም እንድትቆዩ እንጋብዛችኋለን። አሁን በቀጥታ ስርጭት የስቱዲዮ እንግዳ ይዘን ነው እየመጣ ነው። ብዙዎቻችሁ ታውቁታላችሁ። ገጣሚ ታገል ሰይፉ የዛሬ የቀጥታ ስርጭት የስቱዲዮ እንግዳችን ሆኖ ተገኝቷል። ታገል እንኳን በደህና መጣ።
እንኳን ደህና ቆያችሁኝ።
ሁሉ ሰላም ነው?
መልካም።
በጣም ነው የምናመሰግነው ስቱዲያችን በመገኘት።
እኔም ስለጋበዛችሁኝ ደስ ብሎኛል።
እናመሰግናለን በጣም።
እንዴት ነህ?
ያሳደገኝ ቤት ስለሆነ
አዎ እየነገረን ነበር ቅድም በጣም እዚህ ቤት ብዙ ጉዳዮች እንዳሉ ያው ሁሉም ሰው የሚያውቀውም ደግሞ በዚህ ቤት አማካኝነት ነው።
ምን ተሰማ? ማዘጋጃ እያለ ነው የማውቀው።
በ14 15 ዓመቴ ነው የጀመርኩት ግጥም በቃል 6 ገጽ ምናምን እዚህኛው ስቱዲዮ ሳይሆን ማዘጋጃ እያለ እነ ተፈራ አስማረ እነ በትሩ ላቀው ባሉበት ጊዜ እዛ ነው የጀመርኩት።
አዎ
ስለዚህ ወደ አዲስ ቤት አይደለም የመጣው፣
ወደ ቤት።
አዲስ ቤት ከዚያ ወደ ራሴ ቤት ነው የመጣሁት።
ወደ ራስ ቤት። እንኳን ደህና መጣ።
ሁሌ ስመጣ ደስ ይለኛል። በተለይ የVTR ምናምን ያሉ ካሜራ አካባቢ ብዙዎቹ እዚያ ያሉትን ነው ሁልጊዜ የማገኘው።
እሺ።
እናንተ ለምን እንደሆን ቶሎ ቶሎ ትለቃላችሁ። እነሱን ግን ሁልጊዜ ሳይ በቃ የልጅነት ትዝታዬ ስለሚመጣብኝ በጣም ደስ ይለኛል።
በጣም ደስ ይላል። ታገል።
መልካም። እንዴት እያሳለፍክ ነው ይሄን ጊዜ? ታገል በምን ሁኔታ ውስጥ እያሳለፈ ነው? ኮሮና እንግዲህ ቤት ውስጥ ጭምት እንድንል አስገድዶናልና።
እኔ ለእኔ ቤት ድሮ ነው ኮሮና የገባው ማለት ትችላለህ። ማለት አልወጣም ከቤት እንደዚህ እንደዛሬው አይነት እኔ ብቻ የግድ ካልተገኘሁ የማይፈጸም ማለት አንዱ ቃለ መጠይቅ ነውና እንደዛ አይነት ነገር ካልገጠመኝ በቀር አልወጣም።
አዎ
እንደውም ብዙ ጊዜ ወደ ማታ ስራ ጀምርና ወይም ተኛና ከሌቱ 8 ሰዓት ተነስቼ እስከ ንጋት እስከ ሰራና እዛው ቀን ነው መተኛት የምወደው ብዙ ጊዜ ለጸጥታው ማታ ስለሚመች።
ኦኬ።
አሁን አሁን ደግሞ ቀን ነው የምሰራው፣ ሌሊት እተኛለሁ፣ ግን አልወጣም ከቤት። ቀን ስራ ብዙ አልወጣም ከቤት እና ብዙ ልዩነቱን አላየሁትም።
አላየክበትም?
ያው ደግሞ ይሄ ጊዜ ደግሞ የበለጠ ለጸሐፍትም ለኪነ ጥበብ ሰው በጣም የተሻለ አጋጣሚ እንደሆነም ነው ብዙ ጊዜ የሚነገረው። ምክንያቱም ቤት ውስጥ ስትቀመጥ የመፍጠሩ አዲስ ነገር የማሰቡ ጉዳይም እንደዛው ይኖራልና እየጻፍክ ነው ወይ እንደዚህ የተለየ ጉዳይ የፈጠረልህ ነገር አለ ወይ?
አዎ ማለት አሁን ለመጻፍ በተለይ የኮቪድ 19ን በተመለከተ ከመጻፉ የበለጠ ድንጋጤው ነው የሚቀድመው።
አዎ
አዎ።
ትደነግጣለህ፣ ታስባለህ፣ ምን ሊከሰት ይችላል።
አዎ
እንደምታየው በሽታው ልክ ምንድነው የሚመስለው ያልከኝ እንደሆነ ለምሳሌ 6 ኪሎ ግቢ አንበሳ ግቢ የሚገኘው አንበሳ አንድ አንበሳ አምልጧል ከቤት አትውጡ ትባልና አንበሳውን አታየውም፣ እቤት ተደብቀሃል።
እንደመባል
መጣ አልመጣ።
የሚወጣ አንዳንድ ሰዎች ደግሞ የምን አንበሳ ነው ብሎ ይወጣሉ። እነሱ በሰላም ሲወጡ ታያለህ። እንዴ እውነት አንበሳው የለም እንዴ ትላለህ። ድንገት አንዴ መጥቶ እስኪቦጭቅህ ነው።
አዎ
ስለዚህ እንደዚህ አይነት pause ውስጥ ብዙ አትጽፍም፣ አብረህ ታደፍጣለህ። ምንድነው እየሆነ ያለው፣ ሰው ምንድነው እያደረገ ያለው የሚለው ነው የሚበዛው። ምክንያቱም በሽታው ወደ ጽሁፍ ልትቀይረው በምትችል ሁናቴ ላይ አይደለም ያለው።
ስሜት ውስጥ አትሆንም።
አሁን የመደፋፈጥ ጸጥታ ይመስላል።
እውነት
አሁን አሁን ነው ሞቶችን እየሰማን ያለ ነው። ስለዚህ ብዙ አሁን በፍጥነት ወደ ጽሁፍ ውስጥ የሚያስገባ ነገር የለም። እንደውም በሽታው በዛው ቢቀርና ባልጽፈው መርጣለሁ ቢሆንልን እና እስካሁን ብዙ ደማቅ ነገር አላየሁም።
ያርግልን።
ሆኖ የተጻፉ መጽሐፍትን ከዚህ በፊት በወረርሽኝ ዙሪያ ማሪ ኮሪሊ ቬንዴታ የጻፈችው ቬንዴታ በአማርኛ ብቀላ በሚል የተተረጎመውን በአውሮፓ ውስጥ በተነሳው ኮሌራ ጊዜ የነበረው ሰው እንዴት እንደተረፈረፈ እዛ መጽሐፍ ላይ ስላየው ወደኋላ ሄጄ ያንን አሰቃቂ ነገር አስባለሁ።
አዎ።
ይሄ ይሆንም የሆነው ትላለህ። ስለ ህዳር በሽታ የተጻፉ ቀደም ሲል ያነበብኳቸውን ታስባለህ። በዘመናዊው ዓለም ምን መልክ ይዞ ይመጣል የሚለውን ታስባለህ። እንዲህ እንዲህ ያሉ ነገሮች ናቸውና ጥቃቅን ብልጭታዎች ካልሆነ አሁን ባለው ሁናቴ ወደ ስነ ጽሁፍ ቁጭ ብዬ እንትን የምልበት አይነት ነገር በዚያ ዙሪያ ብዙ የለም።
አዎ ግን አንድ የጻፍከው ግጥም እንዳለ አውቃለሁኝ። እንዴት ነህ ኮሮና ብለህ እንደው በቅርቡ ቤተ መንግስት ላይ
ቤተ መንግስት። አዎ።
ቤተ መንግስት ያቀረብኩት አዎ
የተዘጋጀ ፕሮግራም ነበረ። ሰው አልባ የሙዚቃ የኪነ ጥበብ ፕሮግራም ላይ እንዳቀረብከው አስታውሳለሁ።
የኪነ ጥበብ ፕሮግራም ነው።
አንድ ግጥም ሰርተህ ነበረ። እንዴት ነህ ኮሮና ብለኸው ነበረና
አዎ እሱ ያኔ ለማስጠንቀቅ ነው። እንግዲህ ስነ ጽሁፍን እኔ ለሁለት ለሶስት ነገር እጠቀምበታለሁ። አንደኛው መደበኛው ስነ ጽሁፌ በመጽሐፍ የምሰራው አለ። ሁለተኛው እዚህ ኢቲቪ ሰራው የነበረው entertain ለማድረግ ብቻ የሚያገለግል አለ። የኮቪድ የአባይ አይነት ግጥሞች ደግሞ የቅስቀሳ አይነት ዘር አላቸው። በመጽሐፍ ደግሞ እውነተኛ ግጥሞችን በመጽሐፍ እጽፋለሁና ይሄኛው ግን ያው ለቅስቀሳ ህዝቡ እንዲነቃቃ የቅስቀሳ የማስጠንቀቂያ ግጥም በወቅቱ ጽፌ ነበር።
አዎ ይዘው ከሆነ እንደው የተወሰነ ቢያስታውሰን በጣም ጥሩ ነው ብዬ
አዎ ትንሽ
አጭር ከመሀል ላይ ላነብልህ ይችላል።
አስባለሁኝና የተወሰነችዋን
ደስ ይለናል።
አዎ
ሀሳብ እንጋባ ስሜቱን።
መሸ ማለት ሳይመሽ፣
ትንሽ
እንደምን ነው ኮቪድ፣ እንዴት ነው ኮሮና፣ አሜሪካን ጨንቋት እኛ ስንዝናና፣ ይቼ ማታ ጀንበር ትጠልቅብንና እንዳናዝን ኋላ እንዳይቆጨን የምር፣ ቀኑን ልብ እንበል ዘመኑን እንመርምር፣ ለመቅረብ ጊዜ አለው ለመራቅም ጭምር፣ ርቀትህን ጠብቅ ሲባል አለመስማት፣ እጅህን ተጣጠብ ሲባል አለመስማት፣ ከቤትህ አትውጣ ሲባል አለመስማት፣ አባይ ዳር ቁጭ ብሎ ውሃ እንደመጠማት። እንደምን ነው ኮቪድ፣ እንዴት ነው ኮሮና፣ ልባም ሲጠነቀቅ ጀብራራው ሲዝናና፣ ይቼ ማታ ጀንበር ሳትጠልቅብህ ገና፣ ሞትህን ግደለው በርህን ዝጋና፣ ለሁሉም ጊዜ አለው ይህች ዕለት ያንተ ናት፣ በርህን ጠርቅመህ ሀገርህን አድናት፣ ከኮሮና ጽልመት ከኮቪድ ጨለማ። ድሮማ ድሮማ ኧረ ጥራኝ ጫካው ነበር ለጦር ሜዳው፣ ኧረ ጥራኝ ዱሩ ነበር ለጦር ሜዳው፣ የዘንድሮ ደግሞ ኧረ ጥራኝ ጓዳው፣ ኧረ ጥራኝ ሳሎን መኝታ ቤት አልጋው፣ በእምቢል እንጉርጉሮ በሩን የሚዘጋው የጀግኖች ጀግና ነው ጠላት አርበድባጂ፣ ክተት በተከተት ተቀያየረ እንጂ
ተቀያየረ እንጂ።
ጊዜው እንዲህ ነው።
ይላል።
በጣም የሚገርም ግጥም ነው።
የሚገርም ግጥም ነው። እስኪ ከአንተ አንደበት ጭብጡን ማለት የፈለግከው ነገር እንስማው።
ድሮ ያው እንግዲህ ራስን መጠበቅ አገርን መጠበቅ ነው። ከራስ ይጀምራል አገር። ከእኔ ነው አገር የምትጀምረው። እኔ ለአገር መኖር አለብኝ። ስለዚህ ድሮ አገራችንን ለማዳን በጦር ሜዳ ተጓግተን ሞተን ሊሆን ይችላል። አሁን ደግሞ አገርን ለማዳን የተሰጠን አንድ እድል ምንድነው? ራስን መጠበቅ ነው። ምክንያቱም እኔ ለሀገር አስፈልጋለሁ፣ አንተ ለሀገር ታስፈልጋለህ። በየቤቱ ሆኖ ይህን ፕሮግራም የሚከታተሉ ሁሉ ለሀገር ያስፈልጋሉ። ስለዚህ ራሳችሁን ስታድኑ ሀገርን ማዳን ነው። ቤት ውስጥ በመቀመጥ ራስን ማዳን ከተቻለ የድሮ ክተት ብለህ በመውጣት ነው። አሁን ደግሞ ተከተህ ቤት በመቀመጥ ነው የሚለውን ጭብጥ ይዞ ነበር የተሰራው።
አዎ እንግዲህ ይሄን ሀሳብ በቸልተኝነት ለሚያልፉትም ጀብራራው በሚል ስያሜ ሰጥተህ ለመንካት ሞክረሃል።
አዎ ጀብራር። አዎ ብዙ ወጣቶች በበጎ ፈቃድ እንቅስቃሴ ብዙ ነገር እየጣሩ ነው። ደግሞ careless ወጣቶች አሉ። በኢትዮጵያም ውስጥ ልክ ጣሊያን እንደታየው አንድ ባለሙያ ጋር ሳውራ ነበር ባለፈው በዚሁ ጉዳይ፣ ወጣቶቻችን ጋር ቸልተኝነት ይታያል የሚለው በጣሊያንኛ ሲባል የነበረው እንደገና በአማርኛ ሰማሁት ከሰውየው አንደበትና ለወጣቶቻችን እንዲጠነቀቁ ለነሱ ብቻ ሳይሆን ለወላጆቻቸው ለአያቶቻቸው ብዬ በጣሊያንኛ ድሮ የተባለውን እንደገና መድገም ሊኖርብን ነው ማለት ነው። ያ ጀብረር ያልከው ወንድም የሚለው ያንን።
እንዴት ነህ ጀብራራው የተባለው ለዛ።
በጣም ጥሩ ታገል። ያው ታገልን እንግዲህ በተለይ 90ዎቹ አካባቢ ብዙዎቻችን የበለጠ በደንብ እናስታውሰዋለን።
አዎ
በተለይ ምስሎችን እያቀናበርክ ያው እኛም station ላይ በፊት ሰራ ነበር እንዳልከው የእያንዳንዱ ግጥም በምስል እየታጀበ የምናየውና የምንሰማው ነገር የበለጠ ስሜቱ እንዲቀርበን የምታደርግበት ሂደት በጣም የሚገርመኝ ነበርና በጣም ብዙ ማስታወሳቸውም በጣም የምገረምባቸውም አሉ። Even ስታነባቸው ስታቀርበው ራሱ የተለየ በማድረግ ነው እና ይህን ስሜት እንዴት አመጣኸው የሚለውን ጉዳይ እስቲ አውራኝ በዚህ መንገድ ለመግለጽ።
እንግዲህ እኔ እንዳልኩ ግጥምን በተለያየ መልኩ ነው የምጠቀምበት። በአንድ ነገር ብቻ አልጠቀምበትም። ስፈልግ ለቅስቀሳ እጠቀምበታለሁ። ልክ አሁን ይሄ ኮቪድ አይነት የቅስቀሳ ግጥም ነው የሚባለው።
ኮቪድ
ሲያስፈልግ narrative poem አድርጌ እንደ አምሳ አለቃ ገብሩ አንድን character በተከታታይ ልጽፈው እችላለሁ። በሲዲ ደግሞ አሁን እንዳየው በፊልም ደግሞ እያቀናበርኩ እሱ entertain ለማድረግ ስፈልግ እሱን እጠቀማለሁ። ግን ሁልጊዜ እንደ ግጥም የምቆጥራቸው መጽሐፍቶቼ ላይ ያሉትን ግጥሞች ነው። አዲስ አበባ ዩኒቨርሲቲም ብዙ ጥናት የሚሰራው እነሱ ላይ ነው። ፍቅር የመጀመሪያው መጽሐፌ በ16 ዓመት የጻፍኩት አለ። ቀፎን አትንኩት አለ። የሰዶም ፍጻሜ አለ። በሚመጣው ሰንበት አለ። የረሳሁት ግጥም መጽሐፍ ካለ አላቅም። እነኚህ አራት የግጥም መጽሐፍቶቼ ናቸው ለኔ ግጥም ብዬ የምለው። ሃምሳ አለቃ ገብሩ በግጥም የቀረበ ታሪክ ነው። እሱም ሌላ መጽሐፍ ነው፣ የግጥም መጽሐፍ። እነኚህ በቲቪ አሁን ያነሳቸው
በተለይ 90ዎቹ ላይ በጣም በርካቶች የሚያስታውሱ ነው ብዬ አስባለሁ።
ሁለት ነገር ነው እዛ ላይ የምጠቀመው።
አንድ
አንደኛው entertain ማድረግ ነው። ሁለተኛው የ documentary ባህሪ አለው።
ልክ ነው።
ሯጮቻችን ሲያሸንፉ፣ እነ መሰረት ደፋር ሲያሸንፉ፣ እነ ደራርቱ ሲያሸንፉ ያን ጊዜ የነበረው የህዝብ ስሜት ተወካይ ነኝ። የዛ የህዝብ ስሜት የኔ ስሜት፣ እኔ አሁን ለምሳሌ ኳስ አልወድም። እኔ አሁን ግማሽ ሰዓት እንኳን ቁጭ ብዬ ማየት አልወድም። ስለ ኳስ ግን ብዙ ሰርቻለሁ። Because እነኛ ግጥሞች የህዝብ ስሜት ተወካይ ነኝ እንጂ የኔ ስሜት ላይሆን ይችላል።
ልክ ነው።
እና የህዝቡን ስም እንደውም ትዕይንቶቹን replay ዎቹን ነው close ይወሰዱ የለ እነሱን ነው ብዙ ጊዜ የምጠቀመው እና ስማቸውን አላውቅም።
አዎ አዎ
ይሄ ዚዳን ነው፣ ይሄ ማታራዚ ነው ብሎ የሚነግሩኝ ጓደኞች፣ ይሄ እዚህ ሰው የምን እያደረገ ነው፣ የምን ቡድን ነው እያልኩ ከዚያ በኋላ ልክ እንደማውቃቸው ሆኜ ነው የምጽፈው። So ያ የኔ ስሜት አይደለም፣ የህዝብ ስሜት ተወካይ ነኝ። በዚያ ጊዜ የነበረውን ለምሳሌ ጠቅላይ ሚኒስትር መለስ ሲሞቱ ከባድ ሀዘን ነበረ።
ሲሞቱ ልክ ነው።
ያንን ሀዘን የዛ ስሜት ተወካይ ነኝ፣ ያንን እሰራዋለሁ።
አስቀምጠሃል።
አሁን ቆም ብሎ ወደኋላ የሚሄደው ትውልድ ያያል። መለስ ሲሞቱ የነበረው ስሜት ምንድን ነው?
ልክ ነው።
እንክቱ ፖለቲካ ተለዋዋጭ ስለሆነ አንዳንዴ እንዲህ ነበር እንዴ የታዘነው የሚል ትውልድ ሊነሳ ይችላል።
ልክ ነው።
ስለዚህ documented መሆን አለበት።
ልክ ነው። እውነት ነው።
ልክ እንደዛው ደግሞ ዶክተር አብይ ሲመረጡ የፍንዳታው ጊዜ የነበረውን ትዕይንት ሰርቸዋለሁ።
አዎ ይጻፋል፣ አስታውሳለሁ።
የመለስንም ሰርቻለሁ፣ የአብይንም ሰርቻለሁ።
አዎ
ደግሞ ነገ የሚመጣውንም ጠቅላይ ሚኒስትር ሰራለሁ። ግን ሰው ስሜት ውስጥ ትልቅ ቦታ ካለው ያ ስሜት ተጽፎ መቀመጥ አለበት፣ documented ሆኖ መቀመጥ አለበት።
Document።
እና በአብዛኛው በፊልም የምሰራው የኔ ስሜት ሳይሆን ጊዜውን ለማሳየት ሊቢያ የታረዱ ወንድሞቻችን
አዎ
አዎ
ያ አሁን መቀመጥ አለበት ብዬ ስለማስብ እንደዚህ አይነት ገጠሞች ላይ እንደዛ ሰራለሁ። መጽሐፍ ላይ ደግሞ የኔን ስሜት እጽፋለሁ። ታገል የሚወከለው መጽሐፍቶቹ ላይ ነው። እንደዚህ አይነት እንትን ነው የምጠቀም።
ልጆች ግጥምን ሲሉት ሰምተህ ታውቃለህ? አሁን ለምሳሌ አንድ ማስታውሰው አለ ታታ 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 ጃኪ ቻን
በጣም ጃኪ ቻን ሲማታ ምናምን
ሶፊ ቅድም ስቱዲዮ ከመግባታችን በፊት በሱ ነው በቃ ሲያዝናናኝ ነበረው።
በጣም በጣም እሱ ብዙ ልጆች ላይ አለ እና እንደውም አንዳንዴ ግጥሙን እየቀየሩትም
ይሉታል፣
ይሉታል፣
ሌላም ቃል ግን ይሄን ያህል የገባኸው
የራሳቸው አድርገውታል። እኔ እንደውም ብዬው ማላውቀውን ግጥም ሐኪሙ ምናምን ምናምን የሚል story ፈጥረውለት
እነሱ ይሉታል።
ሌላ
ልጆች በጣም creative መሆናቸውን እኔም በጣም ደስ ይለኛል።
ምን ይሰማሃል ግን አንተ?
በጣም ኩራት ይሰማኛል። እውነት ለመናገር አትኩራ እንዳትሉኝ እንጂ በጣም ነው ደስ የሚለኝ። ለምን መሰለህ? እኔ አባቴ የከበደ ሚካኤልን ግጥሞች በቃሉ ይልልኛል። ትምህርት ቤት በከበደ ሚካኤል ግጥም ነው ያደግነው ይላሉ።
አዎ
አሁን ግን ያደጉ ልጆች ትንሽ ሆኜ ያንተን ግጥም በቃል እያልኩ ነው ያደግኩት የሚል ገጥሞኝ ያውቃል። ትልልቅ ሰዎች ሲተዋወቁኝ ልጄ ግጥምህን በቃል ይለዋል ይሉኛል። ከውጭ ሀገርም እየቀዱ ይልኩልኛል። ያንን ሳይ እንደውም በቅርብ በትግርኛ የትግራዩ ታገል ሰይፉ ብሎ በትግርኛ በዚያው እንትን በትግርኛ ሁሉ ከመቀሌ እንደዛ አካባቢ ከትግራይ ሰርተው ሳይ ተጽዕኖ ስትፈጥር ደስ ይላል፣ ደስ ይላል።
ተሰርቷል። በጣም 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 አሪፍ። ያው ዛሬ በዋናነት የጋበዝንበትን ጉዳይ እያነሳን ደግሞ እንጫወት፣ ስለ አባይ እናወራ አይደል?
አዎ አዎ እንግዲህ ከኮሮና ቀጥሎ በሀገራችን ወቅታዊ ጉዳይ አለ።
እሺ።
እሱም የአባይ ጉዳይ ነውና ስለሱ ታገል ምን ይላል? ምን ይሰማዋል? እስኪ ስሜትን መጀመሪያ አጋራና ከዛ ሌሎች ጥያቄዎችን እናነሳለን።
አባይ የኔ ነው። በነገራችሁ ላይ ወደዚህ ወደ እንትኑ ከመግባታችን በፊት የውሃና መስኖ ስሙ ስለማያዝልኝ ነው ረዘም ስለሚል የውሃ መስኖ እና ኢነርጂ ሚኒስትሩ ኢንጂነር ስለሺ በአንድ ወቅት ምን ገጠማቸው?
እሺ እሺ፣ ችግር
የአልጀዚራ ጋዜጠኛ ትመስለኛለች፣ restless የሆነች እና ጥሩ ስሜት በጣም ትቅበጠበጥ እንደነበር እዚያ ያዩዋት ሰዎች ይነግሩኝ ነበር። እና ግብጽ ለምንድነው ለግብጽ የምትላችሁ ነው የማትሰሙት ምናምን የሚል በጣም የሆነ aggressive የሆነ ጥያቄ ጠየቀች ሚኒስትሩን። እና እሳቸው ምን ነበር በወቅቱ ያሉት? "This is my dam" አሉ። ያ ንግግር በፌስቡኩ በየድረገጹ ተሰራጨ።
ልክ ነው፣ እውነት ነው፣
ሁሉም ግድቡ የኔ ነው፣ አንቺ የኔ ነው የምትለዋን ቃል በነገራችን ላይ አሁን እናንተ ጋር ቲቪ ላይ አንዳንዴ ሳይ ቲቪ በዚህ ላይ በግድቡ ላይ ከጥንት ጀምሮ በጣም ሲፋለም የነበረ
እውነት ነው።
ልክ ነው።
ጀግና ጣቢያ ነው። እቺን ግን ግድቡ የኔ ነው የምትለዋን የኛ ነው እያላችኋት ሰሞኑን ስላየው ነው።
ዜና መሀል ላይ አዎ።
አዎ
እና የኔ ነው የሚለው መንፈስ የበለጠ ለሰው ለህዝብ ስሜት ይቀርባል ብዬ አስባለሁ። ምክንያቱም እኛ ውስጥ ስሜት የለም። እኛ ብሎ ስሜት የለም።
ልክ ነው፣
እኛ political word ነው። እንደገና አከራካሪ ነው። እኛ በራሱ ለምሳሌ እኛ የኢትዮጵያ ህዝቦች ይላል ህገ መንግስቱ። እኛ ሲባል የማ እኛ ይልሃል። ደግሞ አንዱ ይነሳና የፌዴራሊስቱ እኛ ነው፣ የአንድነት ኃይሉ እኛ ነው፣ ውዝግብ ነው። እኔ ግን እኔና ቤተሰቤ ግድቡ የኔ ነው፣ የልጆቼ ነው የሚል አዎ
ሁሉም ወደ ራሱ ያመጣዋል
አዎ
emotion
የኔነት መንፈስ።
ልክ ነው።
አለ እኛ ውስጥ፣ እኔ ውስጥ emotion አለ።
እጅግ በጣም።
Of course.
አዎ።
በአጋጣሚ ካነሳችሁ አይቀር ከዚህ ልጀምር ብዬ ነው።
አዎ።
እኔ ግድቡ የኔ ነው የሚለውን ስሜት ኢቲቪ ቢያጠናክርልኝ፣ አሁን እኔ የኔ ነው እንዳልኩት የእኔነት በእኔነት መንፈስ ነው መንቀሳቀስ ያለብን። ግድቡ የኔ ነው፣ የልጆቼ ነው። ስለዚህ ታሪካዊ ወቅት ላይ እግዚአብሔር እድል ሰጥቶናል፣ ፈጣሪ እድል ሰጥቶናል። አንድ ታሪክ የአድዋ ሰዎች ጀግና የራሳቸውን ታሪክ ሰሩ። የላሊበላ ጊዜ የራሳቸው ታሪክ ተሰራ። በፋሲለደስ ግንብ አንድ ትውልድ የራሱን ታሪክ ሰራ። በአክሱም እንዲሁ የራሱን ሰራ።
አዎ።
አሁን ደግሞ የኛ ጊዜ ነው።
አዎ።
ግድቡ የኔ ነው፣ ጊዜው የኔ ነው ብለን ሁላችንም መነሳት ያለብን ይመስለኛል። ይሄንን ነው የምለው።
እንዴት ነው አሁን ደግሞ በተለይ የአባይ ጉዳይ በጣም ከመቼውም ጊዜ የበለጠ የብዙዎቻችንን ስሜት እየገዛ ነው የሚገኘው።
አዎ።
ወደ ህብረትም ወደ አንድነትም እያመጣን ነው የሚገኘው። በተለይ ደግሞ ግብጽ ትንሽ እያስቸገረች ነው አይደለ?
አዎ።
ይሄ ግድብ እንዳይገደብ እንቅፋት ለመሆን እየሞከረች ነው የምትገኘው። እና እሷ ለሌላው ዓለም በምትሰብክበት መጠን ይሄ ግድብ ቢቋረጥ ምን ቢል ለእኔ የሚፈጥረው ነገር አለ በሚል የምታዛባቸው የተሳሳቱ መረጃዎች እንዳሉ ይታወቃል። እና ኢትዮጵያውያን በዛ መጠን ለመላው ዓለም ተደራሽ በሚሆን መንገድ እያስተላለፍን ነው፣ የሚጠበቅብንን ነገር እየሰራን ነው ወይ ትላለህ?
መልኩ።
እሱ ነው አሁን ትልቁ፣ አሁን ጥሩ ጥያቄ ነው ያነሳው። እሱ ላይ ነው በብዛት መስራት ያለብን። እኔ እንደ አንድ ጥሩ ምሳሌ የማቀርበው ኤርትራዊ ጓደኛ አለኝ።
አዎ።
ቢኒያም ዮሐንስ ይባላል። ስዊድን ውስጥ ነው የሚኖረው። የልደታ ልጅ ነው።
እህ
ልደታ በምንኖርበት ጊዜ ይሄ የኢትዮ ኤርትራ ጦርነት ተነሳና አንዳንድ አመራር አካባቢ ያሉ የእናቱን ቤት የሚፈልጉ ሰዎች ኤርትራዊ ነሽ ብለው ዘር ቆጥረው እንድትሄድ ወደ ሀገሯ
እህ
ይመጣሉ ሊያባረሯት። እና ጎረቤቶቿ አብረው ቡና እየጠጡ ክፉንም ደጉን አብረው ያሳለፉት ኢትዮጵያዊ ጎረቤቶቿ እኛ ቆመን እሷ አትሄድም ብለው ግልብጥ ብለው ወጥተው ያችን እናት ከመሄድ አዳነች።
እህ
አብረን ኖረን በቃ እኛ የሆነውን ሆና አዝና ኢትዮጵያ ኤርትራዊነቷን አይተናናቅም። አብረን ኖረን ክፉና ደግ አሳልፍ ይሄ አይሆንም ብለው እናቱን አዳኑለት።
እህ
ይህንን ይዞ የት ይሄዳል? እሱ ስዊድን ይገባል።
እሺ
እና ስዊድን ሆኖ የስዊድን የሚገኘው የኢትዮጵያ ኤምባሲ በአባይ ዙሪያ የገንዘብ ማሰባሰብ ያዘጋጃል። ይሄ የምነግርህ ከ6 ከ5 ዓመት እንደዚህ በፊት የሆነ ነገር ነው።
እሺ
እና ይሄ ኤርትራዊ ምን አረገ? የተጠሩት ኢትዮጵያውያንን ነው የጠራው የኢትዮጵያ ኤምባሲ።
እህ
እሱ የሚያውቃቸውን የሶማሌ ዜጎች፣ የናይጄሪያ፣ የአፍሪካዊ የተለያየ ሀገር ዜጎች እና ፈረንጆችን ጭምር እኔ ኤርትራዊ ነኝ፣ ሀገሬ በኢትዮጵያ መንግስት ምክንያት ብዙ ማዕቀብ ተጥሎባት ብዙ ችግር ውስጥ ገብታለች።
እህ
ለኢትዮጵያ መንግስት ከፍተኛ ጥላቻ አለኝ፣ ደስተኛ አይደለሁም በኢትዮጵያ መንግስት። ግን ይሄ ግድብ የኢትዮጵያ መንግስት አይደለም፣ የኢትዮጵያ ሕዝብ ነው።
የህዝቡ
ህዝቡ መጠቀም አለበት ብዬ እኔ ላዋጣ እየሄድኩ ነው ለዚህ ግድብ፣ ኑ እናንተም አዋጡ ብሎ አስደንቋቸው እንዴት አንድ ኤርትራዊና ኢትዮጵያዊ ጦርነት ሆነው ለኢትዮጵያ ህዝብ የሚያዋጣ ግድቡ የኢትዮጵያ ህዝብ ነው ብሎ የሚሄድ ኤርትራዊ ጓደኛዬ ነው ቢኒያም። በዚህ አጋጣሚ ወደዚህ ስቱዲዮ ከመምጣቴ በፊት ስመጣ ምን ሞኝ አይደለሁም፣ ደውዬ ተከታተላ እያመሰገንኩ ነው ብዬው ነው
አዎ ሊመሰገንም ይገባል። በነገራችን ላይ አዎ አዎ እውነት ነው። አዎ አዎ
አዎ
የመጣሁት። እና
አዎ በጣም ደስ ይላል።
የኢትዮ ኤርትራ ስምምነት ከመፈጠሩ በፊት የነበረ ታሪክ ነው ይሄ።
yes አዎ፣ ያኔ በግጭቱ ጊዜ ምን ነው የፈለኩት፣ ከዚህ ኤርትራዊ ብንሻል ነው የሚሻለን፣
አዎ
እውነት ነው።
ልክ ነው።
ከሱ መሻል አለብን። ምክንያቱም እሱ ኤርትራዊ ሆኖ መንግስትን ያን ያክል እየጠላ አገሬን አድቅቋታል የኢትዮጵያ መንግስት ብሎ እያመነ ግን ደግሞ ይሄ ግድብ ቢደናቀፍ መንግስትን አይደለም ጎዳው የኢትዮጵያ ህዝብ ነው ብሎ የሁለቱን ህዝብ ሀገር ታሪካዊ ትስስር አክብሮ እውቅና ሰጥቶ ነው።
ልክ ነው።
እንግዲህ እሱ ኤርትራዊ ሆኖ ለኢትዮጵያ ግድብ
ይሄን ያህል ከተቆረቆረ
ትክክል።
ለህዳሴ ግድብ ይሄን ያህል ከተቆረቆረ ከኛ የበለጠ ነው የሚጠበቀው ብዬ ነው የማምነው።
አዎ።
ስለዚህ አሁን በኪነ ጥበቡ specially እንዴት ነው መገለጽ የሚገባው ብለህ ታስባለህ? ዓለም ይሄን ጉዳይ እንዲያውቅ ኢትዮጵያ የመጠቀም መብት አላት፣ ሉዓላዊ ሀገር ነች። በአባይ ጉዳይ ልክ እንደሌላው አሁን ልክ እነ ግብጾች በሚጠቀሙት መጠንም ባይሆን እዚህ እንዳለው ልክ እኛ የኛ ሀብት እስከሆነ ድረስ ልንጠቀምበት ይገባል። አባይ የጋራችን ነው የሚለውን ጉዳይ ለመላው ዓለም ልታስተምርበት የሚገባው ወይ እንዴት ቢሆን ጥሩ ነው ብለህ ታስባለህ?
ሁሉም በየቦታው እኔ ለማውቀው ፈረንጅ ነው ልነግርልህ የምችለው፣ ምክንያቱም እኔ በአማርኛ ነው የምጽፈው።
እንደ ኪነ ጥበብ
ሁሉም ኢትዮጵያዊ ባለበት አገር ዲፕሎማት መሆን አለበት። ምንም አይነት ጠብ ይኑረው ከዚህ መንግስት ጋር ደስተኛ ላይሆን ይችላል። በተለያየ ነገር ደስተኛ ላይሆን ይችላል። አይተውታል። አሁንም ከኢትዮጵያ መንግስት አሁን ቀደም ሲል መንግስትን ይመሩ የነበሩት አሁን ግን በመንግስት ጋር እንኳ የሌሉት ወይም በመንግስት የተበሳጩትም ቢሆኑ በእነሱ ጊዜ ሲደረግ ደስ የማይላቸውን አሁን መድገም የለባቸውም። ሌሎቹም እንደዛ ማሰብ ነው ያለብን። ሁሉም በሙያው ማሰባሰብ። ይሄ ኤርትራዊ ለመዋጮ እኮ ብዙ ሰው ይዞ ነው የመጣው። ምን አለ አንድ ኢትዮጵያዊ ብዙ ፈረንጅ ካወቀ ለምን ለአባይ ግድብ ይዟቸው አይመጣም? ኤምባሲ ሲጠራው እኛ እንደውም ያልታሰበ ነገር ነው እሱ ጋር ያየሁት። ምክንያቱም ኢትዮጵያውያንን ኤምባሲ ሲጠራ እኔ አሁን ከዚህ በፊት አንድ ሁለት ጊዜ ወደ ውጭ ሄጃለሁ። የሄድኩባቸው ሀገሮች በጣም ከፍተኛ አንዱን ልጥቀስልና ዱባይ በጣም በከፍተኛ ደረጃ ለአባይ ግድብ የምታዋጣ ሀገር ነች። ኢትዮጵያውያን እዛ ያሉ ኢትዮጵያውያን እነሱ ናቸው በከፍተኛ ደረጃ የሚያዋጡት እና ሲመጡ እነሱ እንኳን ሁሉም ኢትዮጵያውያን ነው የሚመጡት። ይሄ ኤርትራዊ ግን ሲመጣ ምንድን ነው ያደረገው? ፈረንጆቹንም ሌሎቹንም ዜጎች ይዞ ነው የሚመጣው። አንድ ኢትዮጵያዊ ብቻ ስንጠራም የእሱን style ብንከተል የሚያውቁን ወዳጆቻችን ሁሉ እንዲሳተፉበት ብናረግ lobby ብናረግ ቀላል ነገር አይደለም።
ስለዚህ በመላው ዓለም የሚገኙ ኢትዮጵያውያን ራሱ በየግላቸው ሊሰሩት የሚገባው ነገር
አዎ፣ በየግላቸውም የሚያውቁትን ፈረንጅም
አዎ እኮ።
እውነት ነው።
አፍሪካዊም እየጋበዙ የግድቡ የዚህ ታሪክ አካል ማድረግ እንደሚችሉ ነው ያየሁት ከቢኒያም ድርጊትና በቅስቀሳም በማስረዳትም በመዋጮም የየራሳቸውን lobby ቢያደርጉ መስሪያ ቤታቸው even ጥሩ ግብብነት ካለ የምተቀጠርክበትን አለቃህን ጭምር የመስሪያ ቤትን ሰራተኞች ሀገሬ ግድብ እየሰራች ነው፣ መብራት የላትም፣ መለወጥ ይፈልጋል፣ ዓለም አቀፉ ኃይል በጀት ከለከለን፣ እንደዚህ ከለከለን፣ እናንተ ጓደኞቼ እኮ ብታዋጡልኝ አገሬ ያልፍላታል፣ እኔንም ከስደት እገላገላለሁ እያሉ ቢቀሰቅሱ እኔ ብዙ ለውጥ ብዙ ነገር ይሰራል ብዬ አስባለሁ።
እውነት ነው። ለነገሩ የኪነ ጥበቡም ሰው ራሱ በጣም በርካታ ነገር እየሰሩ ነው የሚገኙት። እነ ታገልም በተለያየ ጊዜ ወደ አባይ ግድብ አካባቢ እየሄዳችሁ የኪነ ጥበብ ስራዎችን ስትሰሩ እንደነበረ እናስታውሳለን።
እየሰሩ ነው የሚገኙት።
አዎ፣ በተከታታይ ሄደናል።
ከዓመታት በፊት እንደውም የማስቀየስ የውሃውን ፍሰት የማስቀየስ ጊዜ ላይ የቀየሰበት ጊዜ ላይ መድረክ ላይ ያቀረብኩ ግጥም እንደነበር ታስታውሳለህ
አዎ እጅግ በጣም።
አዎ፣ አባይ
አይደል?
አባይ ገለል ገለል የሚል ግጥም።
ሲቀለበስ የነበረው አዎ፣
የተቀለበሰበት ጊዜ ላይ እሷን ግጥም እስቲ ትንሽ እንመልከትና ከ archive ያዘጋጀነው ቪዲዮ አለ። እሱን ቪዲዮን ጋብዛቸውና ከዛ በኋላ ደግሞ ሀሳቦችን እየተለዋወጥን እንቀጥላለን።
እሺ።
ቪዲዮውን እንመልከትና እንመለሳለን።
ጨዋነት ለራስ ነው አባይ ላንተ ራስህ፣ እኛው እንደሸኘን እኛ እስክንመልስህ፣ ገስግስ ስንል ገስግስ፣ ታጠፍ ስንል ታጠፍ፣ የአንድ አፍታው መከዳህ አልጋ እስኪነጠፍ፣ ዘወር ዘወር ብለህ ትመጣለህ ዳግም፣ የዝግባውን ቁመት የምታፍገመግም፣ አባይ አባ ጽልመት አባይ አባ ፍጀው፣ ሂድ ሲሉህ መሄድ ነው ዘንድሮ የሚበጀው፣ ለግርማዊነትህ ወደ ተዘጋጀው የዘላለም ቤትህ እስክትመጣ ዞረህ፣ ድረስ ሲሉ ደርሰህ፣ ፍጠን ሲሉ በረህ፣ ብርሃኑን አንግሰህ ጨለማውን ቀብረህ ካነጋህንማ መንገድህ ጨርቅ ይሁን ጎዳናህ ቄጠማ፣ ካርቱም እንዳይርባት ካይሮ እንዳትጠማ፣ እህል ሆነህ ብቀል ዛፍ ሆነህ ተንጣለል፣ እንደ አባቶቻችን ደሞ ገለል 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 በል ያልንለት ገለል ያረግንለት፣ ከምታውቀው መንገድ ከለመድከው አለት የዓመት ፈቃድ ወስዶ ዘወር እንደማለት ነውና አካሄድህ ነውና አዟዟርህ፣ ዲብ እያፈረሰ ለሚከንፈው እግርህ ግንባሩም አይታጠፍ ልጅ ሲነሳ ዛሬ በደረቁ ሚላጭ እርጥቡን ጎፈሬ እርጥቡን ቀይ አፈር፣ ተደፈርኩ እንዳትል ምናል ብትደፈር አንተን ይዞ መራብ በሰለቸው ሰፈር። አባይ ያገር እምባው አባይ ያገር ምጡ ግንዲላ ገለባው ቋጥኝ ሰንበሌጡ፣ እልሁን ተውና ሁን እንደምታድግ ድረስ ሲሉ ከተፍ ተነስ ሲሉ ብድግ እንጂ የምን ቁጣ የምን ንዴት ንዴት፣ ሲጠሩህም አቤት ሲልኩህም ወዴት። ጨዋነት ለራስ ነው ዝቅ በል በጸባይ፣ የወንዝ አመፀኛ አልታዘዝም ባይ ማዘዝ የለመደ ፈላጭ ቆራጭ አባይ አሁን ታዞ ሄደ። ተመልከት ወደ ላይ ሰማይ አይታረስም አባይም አባይ ነው አይቀለበስም ብለው ቢስቁብን ብለን እንስቃለን። ለሰማይም መብረቅ ለአባይም እኛ አለን። እኛ የአባይ ልጆች አባይ ያገር ቁጡ የብርሃን ክንዶች አለት እስኪያቀልጡ ቀየርን መንገዱን ምን ይለዋል ለውጡ ማረርም አለና ካልተገላበጡ። አመሰግናለሁ።
ደስ የሚል ግጥም።
ይሄ እንግዲህ አቅጣጫውን የውሃ ፍሰቱን አቅጣጫ ስታስቀይሩ እዛ ወቅት ላይ ተገኝተህ
አዎ፣ አባይ ተአምር ነው። እኔ አባይ ያን ሁሉ ሺህ ዓመት በሄደበት አባይ ላይ መቼስ ልክ ከተቀለበሰ በኋላ እሱ ሄድበት የነበረው መሬት ሸለቆ ውስጥ ቆሜ የተሰማኝ ስሜት ልነግርህ አልችልም።
እንዴት ነበር ያ ስሜት?
ብዙ ጠጠሮች ለቃቅሜ አምጥቻለሁ፣ በዘመና ቤት አስቀምጫለሁ እና ለእኔ በጣም የተለየ ነገር ነው። የተለየ ስነ ልቦናዊ የበላይነት የሚፈጥርብን ታሪካዊ ክስተት ነው። በእውነት አባይን በዚህ ነበር ነው በዚህ ሂድ ብሎ አሁን የቆመው ግድብ እንዲሰራበት በዚህ ሂድ ተብሎ ያ ነገር ሲወጣ የተሰማኝ ስሜት በጣም የተለየ ነው። በጣም አይደለም ነገሩኝና ማመን አቃተኝ።
የጻፍክበት መንገድ እዛው ነው የጻፍከው ወይስ ከቤት ነው ጽፈህ የመጣው?
በጣም ተደነቅኩ።
Okay፣
አባይ ምንድን ነው መቀልበስ? አባይ አሁን በዚህ ነበር የሚሄደው።
አቅጣጫውን
እሱ የሚሄድበት ላይ ግድቡ መቆም ስላለበት ግድቡን እስክንሰራ አባይ መንገዱን እንዲቀይር አድርገነዋል። ይህ እንዲህ ሄዶ እንዲህ ሄዳል አሉኝ። በጣም አበድኩ በደስታ። በቃ ሂድ ሲሉ ምናምን የሚለውን ያኔ ነው እንትን ያለው የሰራሁት።
አዎ።
እና በነገር ላይ ይሄን ግጥም አንብቤ እንደጨረስኩ almost faint ነው ያደረግኩት።
ኧረ እባክህ።
ምንድነው ሳነብ ፊደሎቹ አይኔ ላይ ነጥሩ ነበር። ከባድ ሙቀት ነው ያለውና እንደጨረስኩ እንዲህ እንዲህ ሄጄ እንትን ነው የገባሁት።
Okay።
ለምግብ መብያ የተዘጋጀ አዳራሽ ማንም የለም። እዛ እንደምንም ሳልወድቅ ደርሼ እንዲህ እንዳልኩ ወደቅኩ። ከዛ በኋላም እንደተፈጠረ አላቅም። ስነቃ አዳራሹ ሙሉ ነው። አጠገቤም ማቃቸውም ሰዎች አሉ። አንድም ሰው ምን ሆንክ አላለኝም። እነሱም እንደኔ ፈዘዋል ባይወድቁም። ሙቀቱ በጣም ከባድ ከባድ ነበር። አሁን የእናንተን ፕሮግራም ሲያስፈጽም ይሳቀን ነበረ ያን ጊዜ እሱም
ያው ያስታውሳል።
ያስታውሳል።
ነበረ እና እንዲህ እንደዛ አይነት ሁናቴ ውስጥ ነው የሰራነውና ምን አይነት ሙቀት እኔ እንዲህ አይነት መኪና እኮ እየበረረ እጅህን እንዲህ ስታወጣ ፍም እሳት ነው።
አዎ።
ምድጃ ላይ እጅህን የጣልክ ነው። ሙቀት የለም። እንዴት ነው በሚበር መኪና ንፋስ የማታገኘው? በኃይል እየበረረ እጅህን ስታወጣ አየሩ ሞቷል። እሳት ወላፈን ወላፈን ነው እንትን የሚለውና
ስለዚህ እንደዚህ ባለ ፈታኝ ሁኔታና ቦታ ላይ ሆኖ የሚሰሩ በጣም ብዙ ኢትዮጵያውያን
ሁኔታ ውስጥ ሆነው የሚሰሩትን
ጀግኖች
አሉና
ጀግኖች አሉ።
ናቸውና
ልክ ነው።
ጀግኖች ናቸው።
የሚገርምህ ግን ምንድን ነው ያሉን፣ እንዴት አይነት ሙቀት ነው ስል እንዲያውም ጥሩ ቀን ነው የመጣችሁት።
የእውነት እንደውም ጥሩ ጊዜ ላይ ነው የመጣችሁት።
በበረደው ሰዓት።
4-5 ጊዜ ነው የሄድኩት።
አዎ።
ሁሌ እንደተሰቃየሁ ነው። ሁልጊዜ ግን የተሻለውን ጊዜ ነው ለኛ የሚመርጡት ስንመጣ ይኸውልህ። እና ያ በጣም ጀግኖች ናቸው።
በጣም ይገርማል።
በዚህ አጋጣሚ ምናልባት የሐኪም ጀግኖቻችንን ስናሞግስ እነሱንም እንዳንረሳ፣ እነሱ
ያ ሁሉም ኢትዮጵያዊ በራሱ መንገድ እንግዲህ ለአባይ ስኬት እየተረባረበ ነው የሚገኙት። Especially ደግሞ እዛ ቦታ ላይ ሆነው እየሰሩ የሚገኙትን በጣም ልናከብራቸው ይገባል።
እዛ ቦታ ያሉት የተለየ ነው፣ የነሱ የተለየ ነው።
በዚህ አጋጣሚ እንቀጥል።
ግጥሞቹም ላይ እንትን አለበት፣ ይሄ በጋራ አባይን ስለመጠቀም አሁን የሚነሳው ሽኩቻ ለአንድ ወገን ያዘነብላል ወይም ኢትዮጵያ በብዛት ትጠቀመዋለች ከሚል አንጻር ነው። ያንተም ግጥም ላይ ይሄ ሀሳብ በዛ ሰዓት ገብቶ ስታንጸባርቀው እያየሁት ነው። ካርቱምም ትለምልም እያልክ የምጠቅስበት መንገድ አለ።
አዎ ካርቱምም ካይሮም ትለምንም ምንድነው እሱ ሁሉም ግጥሞች ውስጥ እሱ አለ።
አዎ
የጋራ ተጠቃሚነት ያው ግድቡ ከተነሳ እንቅስቃሴ ከተጀመረበት ጀምሮ የተፋሰሱ ሀገራትን ይዘን አይደለም የምንሰራው።
አዎ ልክ ነው፣
በጋራ ተጠቃሚነት ላይ መሆን አለበት። እኔ ለኢትዮጵያውያን ከግብፃውያን ይራቡ ኢትዮጵያን ይጥገቡ የሚል ኢትዮጵያዊም ያለ አይመስለኝም።
ልክ ነው። አይኖርም።
ያንን የህዝቡን ስሜት ነው ለማንጸባረቅ መሞክሮ። ብዙ በርካታ ግጥም ነው አባይ ላይ፣ ምክንያቱም 4-5 ጊዜ ነው አባይ የተጠራሁት። በተጠራው ቁጥር አዳዲስ ግጥም እያዝኩ ነው ይዤ የምሄደው። ይሄ አንዱ ግጥም ነው እና ሁሉም ላይ የጋራ ተጠቃሚነትን የህዝቡም ስሜት ስለሆነ ይሄ የታገል ሰይፉ ስሜት ሳይሆን የህዝባችንም ስሜት ነው፣ የመንግስታችንም ስሜት ነው።
የእውነት ነው።
አሁን እንግዲህ
መንግስታቶቹ ቢቀያየሩም ስሜቱ ያው ነው።
ይሄ ግጥም ሲቀርብ ልጅ ነበርክ፣ ፊትህም የልጅ ፊት
ፀጉሩ አልገባም።
አሁን ልጅ መሆኔን አሁን ነው ያወቁት።
ይታይባል፣ ጸጉር ራሱ
ፀጉሩ ገብቷል። በነገራችን ላይ አሁን ትንሽ እዛኛው ላይ ደህና ነው።
አንድ ሄደ እኮ
archive ላይ በርብሬ ሳገኘው እንዴት አይቀር ይሄ ነገር በጣም አስቆጥሯል እንዴ!
የስንት
እንደ ሄደ እኮ ማለት ግድቡም የፈጀውን ጊዜ እኔም የፈጀሁትን እድሜ ነው አንድ ላይ የሚያሳየው።
አዎ እሱንም ላነሳልህ ፈልጌ ነው።
አዎ
በዛ ሰዓት የነበረ ስሜትና አሁን ላይ ደግሞ የደረሰበት አለ ግድቡ። ቅድም ምስሉ ላይ የምንመለከተው ገና ሲጀመርም መሰረቱ ላይ ያለ ነውና አሁን ደግሞ እንደው ሙሌት ይጀመራል ተብሏል። አሁን እዚህ ክረምት ላይ ምን ይሰማሃል አሁን ላይ መድረሱን ስታይ?
አዎ አዎ ቀስ እያለም ቢሆን የመጣው ምልሽ ሲጀመር ይሄን ያህል ይቆያል ብዬ አላሰብኩም። ደጋግሜ ሲሄድ ከነ ኢንጂነር ስመኘው ጋራ ስናወራ የሚነግረኝ ነገር ኢንጂነር ስመኘው፣ ሌሎቹም የግድቡ የበላይ ኃላፊዎች ጋር ሲያወሩ የምሰማው ይሄን ያህል ጊዜ ይቆያል አይደለም። በተለያዩ ምክንያቶች ቆየ።
አዎ
ያም ሆኖ ግን እዚህ ጋር በመድረሱ እኔ ደግሞ በጣም ደጋግሜ እየሄድኩ ያየሁት እንደኔ ላለው ሰው በጣም አጓጊ ነው።
እውነት ነው።
አንተ ቀላል ነገር አይደለም።
አዎ
ተራሮች 250 ኪሎ ሜትር ከዚህ እንደ አዋሳ or ሻሸመኔ አይነት መንገድ ትሄዳለህ እና የሄድክ ተራራ ታያለህ።
ከዚያ ምን ይልሃል አብሮህ ያለው አስጎብኚ፣ ይሄ ተራራ በውሃ ይሸፈናል። አሁን የሚሄደው ነገ ባህር የሚሆን መሬት ውስጥ ነው ማለት ነው። አዲስ ሐይቅ ይሰራል። የአጠቃላይ ግድቡ ብቻ ሳይሆን የሚፈጠረውን ዓለም ስታየው ያስደንቃል። ለኢትዮጵያዊነት ስነልቦናም የሚጨምረው ፋይዳ ቀላል ነገር አይደለም። ይሄን ነገር ጀምሮ መጨረስ የማንነታችንም የህልውናችንም
እውነት
ጉዳይ ነው።
ጉዳይ ነው እና ለእኔ በቀልቤ ተንጠልጥሎ ያለበት ወቅት ነው። እግዚአብሔር እችን ቀን አሳልፎን አልቆ ወይ ጉድ ይሄም እንዳያልፉት የለም እንድንል።
የምንልበት ቀን የሚርቅ
አዎ እውነት
አዎ በጣም ነው፣
ቅርብ ነው፣ ቅርብ ነው።
እናያለን።
በቅርቡ ሁሉ ነገር እንደሚስተካከል እናስባለን።
እውነት ነው።
ታገል፣ አንዳንድ ጉዳዮች ሲናነሳ ከአንተ ጋር በተገናኘ የተለያዩ ጉዳዮችን እያጣራን ነበረና የቅርብ ወዳጅህ አንድ ጉዳይ አለን ማለት የጻፈውን ጉዳይ እያነበብን ነበርና ታገል እናትህ ነፍሳቸውን ይማርና ወይዘሮ ሰናይት ነበር ስማቸው ይመስለኛል አይደለ?
አዎ ሰናይት ሙሉጌታ።
ሰናይት ሙሉጌታ ያው ከግጥም ጋር በጣም የመቆራኘት እያሳስባቸው ነበር። ለትምህርት የምትሰጠውም ትኩረት እንደዛው ትንሽ እንዳይቀንስባቸው ትንሽ ለትምህርት ብቻ እንድታተኩር እንደሚያደርጉ ነበር የሰማነውና ከዛም ግን አንድ ወቅት ላይ ፍራሽ ስር እንግዲህ የጥጥ ፍራሽ ነው ሲፈታ እሳቸው በሚያስተካክሉበት ጊዜ እየተደበክ የምትጽፈው ግጥም ተገኘ። ያቺ ቀን ለአንተ በጣም የተለየ አጋጣሚ እንደፈጠረች ነው የሰማሁትና እስኪ እሱን ጊዜ አስታውስ።
ምንድነው ቤት እናቴ ኃይለኛ ነች። እናቴም አባቴ መምህራን ናቸው። በጣም የደረጃ ተማሪ ስለሆንኩኝ በትምህርት ቤት በጣም ነው የሚያደንቁኝ መምህራንና ወደ ግጥም ከገባ ያን ነገር እንትን ይላል የሚል ከባድ ስጋት ነበራት እና ከፍተኛ ቁጥጥር ታደርጋለች። እናቴን እኔም ብቻ ሳይሆን ተማሪዎችን በሙሉ ትቆጣጠራለች። በጣም ቤታቸው ድረስ እየሄደች ነው የምታስተምራቸውን ተማሪዎች። ለሚያንቀላፋ ከሆነ ክፍል ውስጥ የምታንቀላፋ በተለይ ሴቶቹ ሲያንቀላፉ ካገኘች ይዛቸው ቤት ድረስ ሄዳ ለምንድን ነው ቤት ክፍል የምትተኛው? እንዲህ ተቆጣጣሪ ነች እና ቁጥጥሯ በጣም ከባድ ነው እና እሷን ተደብቄ ግጥሞቼን ማስቀመጥ አልችልም። ቤቶች ያው ታውቃለህ፣ እኛ የዛ ዘመን ቤቶች ቪላ ቤት አይደለም የምንኖረው፣ የራስ ክፍል የለም።
እውነት ነው፣ ልክ ነው።
ስለዚህ ምን ነበረ የማደርገው? ግጥሞቼን እጽፍና ከጥጡ ከምተኛበት ፍራሽ ጥጥ አወጣና ቡጭቅ አድርጌ ወረቀት እጨምራለሁ። እየጨመር እንደዚህ ነው የማደርገው። ከዚያ ሞላ እንትኑ ፍራሹ ሞላ ይሞላ በጣም ብዙ ስለምጽፍ ረቂቁንም አልጠለም እኔ፣ ምክንያቱም ሌላ ቀን ከረቂቁ ላይ አሳጥሬ ያወጣሁትን ልፈልገው እችላለሁ በሚል ሁሉንም ነው የምጨምራቸው።
እሳቸው የአንዴ ሲያንኮሻኩሹት አሃ ዋናው
እና ትዝ የሚለኝ ያን ጊዜ ስተኛ በወረቀት በተጠቀጠቀ ፍራሽ ውስጥ ተኝተው ለማያውቁ ሰዎች የምነግረው ይንሸራተታል፣ ወደዚህ እንደዚህ ይወድቅባ ይዞ ይወርዳል። እና ጫማ በጎን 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 እንደዚህ ደገፍ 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 አድርጌ ነው የምተኛው። ምክንያቱም እንደ ሳፋ ይሆናል፣ አየህ፣ እንደ ገንዳ ይሆንልሃል።
ባላንስ
እንደዚህ አይነት ቅርጽ ካልያዘ ተንሸራተህ ነው የምትወድቀው።
ገብቶኛል።
እና ይሄ የጫማዎቹ አቀማመጥ አጠራጥሯት ይመስለኛል። እንዲህ እንዲህ ስታደርገው ኮሽ ኮሽ ይላል።
ኮሽ ኮሽ አለ።
ያው ጥጥ ደግሞ ከመቼ ወዲህ ነው የሚንኮሻኮሸው ብላ ሲባል ሲወጣ ያው ግጥሞቼ ተገኙ ማለት ነው።
ምን ቆይ የዛን ቀን የፈጠረብህ
ምን ተባልክ በዛ ሰዓት?
እንደዚህ ነው።
ስሜት ምን ነበረ ግን?
በጣም መደንገጤን አስታውሳለሁ። የሆነ ነገር ተፈጥሮ ይሆናል ግን ረስቼዋለሁ። ግን እንትኑ ነው የማልረሳው። ይገርማታል ብዬ አስባለሁ። አሁን ያን ቀን መዋረዴን ብቻ አስታውሳለሁ። ከዚያ ውጭ የነበረው እንደተቆጣች አስታውሳለሁ። ግን ቀጥሎ ቁጣዋን ተከትሎ የሆነው ነገር አላስታውስም። ግን እንዳለ አራግፋቸዋለች እና በቃ ይሄን ስላየች አልጣለችብኝም። ብጥለው ብትጥልብኝ አልረሳውም። አውጣው ተብዬ እንደገና ጥጡ ተመልሶ እንደተኛው ነው የማስታውሰው። እውቅና ነው የተሰጠኝ። በቃ ለኝነቴን እንትን አደረገች።
ከዛ በኋላ ነፃ ሆንክ፣ እንደ ልብህ መጻፍ ጀመርክ።
ከዛ የመጀመሪያ መጽሐፌ ከዛ ፍራሽ ውስጥ የወጡ ግጥሞች ናቸው። ፍቅር የሚለው የመጀመሪያ መጽሐፌ ላይ የምታገኝባቸው እነሱን ነው።
አዎ ፍቅር።
በጣም ደስ ይላል።
መልካም እንግዲህ ሰበዝ ሁለትን ደግሞ ስንመዝ ታገል ገንዘብ ላይ ግድ የለሽ ነው፣ አባሰጤው ነው ይሉሃል። እንደውም bank book ም የለህም። ከዛች ከ400 ደሞዝ ላይ አንድ ሰው ከለመነው 100ዋን መጅረጥ አድርጎ ይሰጣል። አንድ ወዳጅህ book እናውጣ ብሎ book አወጣችሁና ገንዘብን እዛ ውስጥ አስከታችሁ ተለያያችሁ። እኔ ሻይ ጠጥቼ ሻይን ግማሽ አላደረግኩትም አለ። ታገልን የሚመስል ሰው ድንገት ወደ ባንክ ውስጥ ሲገባ አየው።
ባንኩ
ይሄ ሰው ታገል ነው እንደው ጉዳት ታርገኝ እያልኩ በር ላይ ቆሜ የጠበቅኩት አለ።
አዎ
ሲወጣ ታገል ነው። ብር ልታስገባ ነው ብዬ ስለው በቃ አልቻልኩም፣ በቃ ሌላ ጊዜ በደንብ እንትን አደርጋለሁ ብሎ ተለያየናል።
ምንድነው በነገሮች ላይ እንግዲህ ያን ጊዜ የነበሩ የስነ ጽሁፍ ሰዎች በሙሉ የአሁኖቹ ትንሽ ብልጠት እንዳላቸው ሰማለሁ። ያን ጊዜ የነበሩ የስነ ጽሁፍ ሰዎች በሙሉ ለገንዘብ ደንታ የላቸውም። ይሄ የኔ ታሪክ ብቻ አይመስለኝም። በቃ ያን ጊዜ ሁሉም እንዲህ ናቸው። በቃ በዙሪያ የምታያቸው ሰዎች ትልልቆቹን ይዘህ እነ አውግቸውን፣ እነ ባሴ ሀብቴን፣ እነ መስፍን አለማየሁን፣ እነ ጋሽ ስብሐትን፣ እኔ ደግሞ በሰፊው አዲስ አለማየሁን የማግኘት እድሉ ነበረኝ። እኔ ሌሎቹም በዛ ጊዜ የነበሩ እነ ደበበ ሰይፉን ሁሉንም ብታያቸው ለገንዘብ። ስለዚህ ይሄ ለእኔ ተነጥሎ የሚሰጠኝ ስም አይደለም። ራሱን ይሄን የጻፈው ይመስለኛል bank book አብረን ከፍቶ ከውድነህ ጋር አለ።
ውድነህ ክፍሌ
ምንም ያን ጊዜ የተለመደ ነገር ነው።
ውድነህ ክፍሌ
ገንዘብን ዋጋ ሰጥቶ ማየት።
ብሏል። እኔም አጥፊ ነበርኩኝ ብሏል።
አዎ። እና የኔ የተለየ ታሪክ አይመስለኝም። የጊዜው የነበሩ የጽሁፍ ሰዎች በሙሉ ባህሪ ነው።
ያቺን ነገር ግን ታስታውሳታለህ?
እኔ ግን ሰዎች
ማለት bank book ከፍተህ አስገብተህ ዞር ሲል ደግመህ ሄደህ ያወጣኸው ለምንድን ነው?
አዎ ወዲያው አዎ እንግዲህ ሊሆን የሚችለው ወዲያው በወዲያው የማውጣበት ምክንያት አይታየኝም። ወይ የሆነ ሰው ገንዘብ ፈልጎ ሊሆን ይችላል እንጂ ተመልሼ እንደመጣ አስታውሳለሁ።
እንደውም የሰማሁት ምን እንደው ታውቃለህ?
ያው
ታገስ አንዳንድ ሰው እንዲህ እያየ ራሱ ፊትህን አይቶ ራሱ ይጠይቀው የማያውቁ ሰዎች
እማያውቁ አዎ እንደዚህ አይነት ነገር አለ።
አባ ስጤ አባ ስጤ ያለው እኮ ለዛ
አባሰጥ የተባልከው እንደዛ
ወይ ደግ ወይ ሞኝ መስዬ እታያለሁ መሰለኝ አንዴ አላውቅም። እንደዛ በነገር ላይ አሁን ባለኝ አስተሳሰብ ደግ የሚባል ሰው የለም። በደግነት አላምንም። እኔ በመጽሐፍ ቅዱስ ውስጥ ባለው ነው የማምነው።
እውነት ነው።
ምን ማለት ነው? እግዚአብሔር በእኔ ውስጥ ሆኖ ለሱ ይሰጣል፣ በሱ ውስጥ ሆኖ እኔን ይጠይቃል።
ይሰጣል።
የምሰጠውም ለጊዜ ነው። ምክንያቱም ስራብ አላበላችሁኝም፣ ስጠማ አላጠጣችሁኝም ካለ የተራበውም ኢየሱስ ነው፣ የሰጠውም እሱ ራሱ ነው።
አዎ
ስለዚህ ሁሉ በእርሱ ሁሉ ከእርሱ ሁሉ ለእርሱ አይደለም የሚለው።
ልክ ነው።
ስለዚህ እኔ አሁን ባለኝ አመለካከት ደግ የሚባል በምድር ካለ እኔ ትዕቢተኛ ነው ነው የምለው። ማለት እንዲህ ያልሆነን የተፈጠር ነው። አንዳችን ውስጥ እግዚአብሔር ሆኖ ይለምናል፣ እግዚአብሔር ይርበዋል፣ እግዚአብሔር ይሰጠዋል።
ያው በአካል አይታይም ፈጣሪ ነው።
ስለዚህ አንተ ተወካይ ነው የምትሆነው።
እውነት ነው።
የመስጠት እድል ካጋጠመ እግዚአብሔር በአንተ ውስጥ ሆኖ ለሆነ ሰው ሰጠ። ተቸግረህም ከሆነ እግዚአብሔር በአንተ ውስጥ ሆኖ ተቸገረ። አንድ ሰው ካለፈ ይጠየቃል በአንተ ራብ ስራብ አልሰጠኝም፣ ምክንያቱም ሶፎንያስ ውስጥ ሆኜ እኮ ነው የነበርኩ የተራብኩት ነው የሚልህ።
እውነት ነው።
አሁን ባለኝ አመለካከት እንደዛ ነው የማስበው።
እኔ የምልህ ግን አሁን ላይ እንዴት ነው የገንዘብ አያያዝ ላይ ምናልባት ባለቤትህም በደንብ ገንዘብ ላይ ትንሽ ትከታተላለች?
ገንዘብ እኔ ይዤ አላውቅም። እኔ ገንዘብ እሷ ነች። ምንድነው ውልም አልዋዋልም፣ ድርድርም ውስጥ አልገባም።
Okay።
ቁጥርም አንዳንዴ እንትን ትላለች። የ20,000 ብር ስራ ተነጋግረን ሰውየው ምንም የለኝ ነጋዴ ታውቃለህ ሲያወራ፣ በተለይ ማስታወቂያ ስራ ላይ እኔ ዋናው ገቢ ማስታወቂያውን እኔ 2,000 ብር የምቀበለውን እሷ ስትመጣ አንድ ዜሮ ጨምራ 20,000 ብር ታደርገዋለች። 8,000 የነበረውን 80,000 ታደርገዋለች። ይሰማታል። እኔ ቁጥር መጥራት እፈራለሁ። እና ደግሞ ከጠራ ብጠራም ምን እንደምታየው ገበያ የለም ምናምን ምናምን በቃ ደስ ያለህን ነው የምለው።
በቃ ደስ ያለን። አዎ
አሁን ግን እዚህ ውስጥ እንዳትገባ ስለተባልኩ እኔ እንደ ወዛደር የምጽፈውን ብቻ ነው። የገንዘብ ድርድር ውስጥ አልገባም ብዙ።
በጣም
Marketing ኡ ላይ ውዷ ባለቤትህ አለች።
Marketing እሷ
ደግሞ በጣም አሪፍ ነው። እንደዚህ ስትተጋገዙ እኮ በጣም ደስ ይላል።
እንደዛ በመሆኑ ጥሩ ሆኖልኛል። ብዙዎች እንደዚህ አይነት ሚስት ከሌላቸው በስተቀር የኢትዮጵያ ደራሲያን ኑሮና ህልውና አደጋ ውስጥ ነው ብዬ ነው የማስበው።
ምናልባት ከመለያየታችን አስቀድመን በተለይ አሁን ላይ የማስታወቂያ ቢዝነሱ ላይም እንዳለህ ነው የማውቀውና በተለይ የግጥም style ህም ይመስለኛል የምትገልጽበት ወይ የማስታወቂያ ቢዝነሱንም እያመጣልህ ነውና እንዴት ነው ስራ እሱ ጋር ባጭሩ ንገረኝ።
ምንድን ነው አሁን በዚህ ምድር ላይ ስነ ጽሁፍ ሰው አሁን የኢትዮጵያ ስነ ጽሁፍ እየተጎዳ የመጣው በኢኮኖሚ ነው።
አዎ።
በነገር ላይ ብዙ ደራሲዎቻችን በተለይ ከ83 ወዲህ ማለት ይቻላል ኩራዝ አሳታሚ ድርጅት ፈርሷል። ኢትዮጵያ መጽሐፍ ድርጅት ፈርሷል።
አዎ
ደራሲያን ማህበር ድጎማ ቆሟል።
እህ
ኑሮ በጣም እየናረ ነው። የቤት ኪራዩ እየናረ ነው። Novelist ኦቻችን አንድ novelist ቁጭ ብሎ ለመጻፍ አንድ ረጅም ልቦለድ ጥሞና ይፈልጋል።
ልክ ነው።
ገና አንድ chapter ሳይጽፍ የአከራዩ በሩን አንኳኩቶ ሂሳብ ይጠይቀዋል።
ያንኳኳል።
አሁን እንዴት ሆኖ ነው በምናቡ የሚሄደው?
እህ እህ
እና ያ የኑሮ ተጽዕኖ ስነ ጽሁፋችን ውስጥ ታየዋለህ። Novel ወድቋል። አጫጭር ግጥም የሚጽፉ ሰዎች ብዙ ልታገኝ ትችላለህ። እንዳሸን ረጅም ልቦለዱን ጎድቶታል። Short story ውን ጎድቶታል። ይሄ ምን ያሳያል? የኑሮ ችግር ነው። እኔም ለብዙ ጊዜ ሰለባ ነበርኩኝ። በኋላ ምንድነው የሆንኩት? በማስታወቂያ ኑሮዬን እያረጋጋው ወደ ስነ ጽሁፉ ላይ survive እያደረግኩ ለመሄድ ቻልኩኝ።
እህ አዎ
እና ያ የማስታወቂያ ላይ መስራቴ ለስነ ጽሁፍ ፋታ እንዳገኝ አድርጎኛል።
አዎ
ብስጦሽ ቋጭ ቋጣሽ ቆር አሁን በቅርብ የወጣው መጽሐፍ ከማስታወቂያ በኋላ የወጣ ነው።
አዎ አዎ
አሁንም የጨረስኳቸው ሁለት መጽሐፎች አሉ። የማስታወቂያ ውጤት ነው።
አዎ
ማስታወቂያ የግድ ህይወት ሁሉ ነገር ሌላ ሀገር ቢሆን ቤት ውስጥ ተቀምጠ ለምሳሌ ግብጽ አንድ ግብጻዊ ነገረኝን ልንገርህ።
አንድ ግብጽ የግብጽ ስነ ጽሁፍ እንዴት እንዳደገ እነ ቶፊቅ አልሐኪም እነ ማህፉዝ የተፈጠሩት መንግስት ይረዳቸዋል። ባህል ሚኒስቴር በጀት ይመድባል። ሰውየው ደራሲ ከሆነ የወር ደሞዙ ቤት እየተሰጠው ይጨርሳል። እኛ ሀገር ይሄ የለም። ስለዚህ እንደዚህ አይነት ቢዝነሶቹ ጥሩ ናቸው።
በጣም አሪፍ ታገል። መሲ እንግዲህ ከታገል ጋር የነበረን ጊዜ በጣም አሪፍ ነው። ከዚህም በላይ ብዙ ብንጨዋወት
ቆንጆ ነው። ብንጫወት በወደድን በጣም።
በጣም ነው የምናመሰግነው። በቀጥታ ስርጭት ስቱዲዮአችን እሑድ ቀን ከሰዓት በኋላ ቤት መቀመጥ እየቻልክ ነገር ግን እኛን አክብረህ ስለመጣህና በዚህ ከባድ ጊዜ ደግሞ አክብረህን በመምጣት በጣም አድርገን ነው የምናመሰግነው።
ያውም በዚህ ከባድ ጊዜ ማለት ነው።
በቀጣይም በተለያዩ ጉዳዮች መገናኘታችን አይቀርም። ኢቲቪ ያንተን ቤት ነው። ስለዚህ አጠፋም ብለን እናስባለን።
አመሰግናለሁ።
ለዛሬው ግን እንግዳችን በመሆን እናመሰግናለን በጣም።
በጣም አመሰግናለሁ።
እጅግ በጣም ነው የምናመሰግነው ታገል።
እኔም
እንግዲህ ቀሪ ዘመንህ የተሳካ እንዲሆን ከዚህ ክፉ ጊዜ ደግሞ ከነ ቤተሰብህ ፈጣሪ እንዲጠብቅህ የኛ ምኞት ነው። እጅግ በጣም ነው የምናመሰግነው።
በተረፈ የማስተላልፈው መልእክት ትሉኛላችሁ ብዬ የሀገር አመል ነው ብዬ እንትን ላይ አባይ ላይ ከትምህርት ቤት ጀምሮ ስርዓተ ትምህርት ውስጥ መግባት አለበት።
አጠር አድርገህ ንገረን መልእክት ካለሽ።
ልጆች አሁን ግብጾች በዚህ ይበልጡናል። ስለዚህ አባይ ላይ ከልጅነት ጀምሮ መሰራት ያለባቸው እንዲሰሩ።
በጣም
አባይ አሁን በጎጃም ዘፈን ላይ ብቻ ነው አባይን እየሰማን ያለ ነው አይደለም። የኦሮሞውም የአማራውም የሁሉም ዘፈን መሆን
ልክ ነህ።
ልክ ነው፣
አለበት። ስለዚህ ስርዓተ ትምህርታችን በዚህ ደረጃ እንዲስተካከል አደራ የሚል መልእክት ማስተላለፍ ነው ፈልገው።
መቃኘት አለበት። ትልቅ ጥቆማ ነው።
በጣም በጣም አድርገን እናመሰግናለን ታገል።
እውነት ነው።